መምህራንን ነው ብዙ ጊዜ ያው ማሰለጥነው ማለት ነው፣ እና ስራዬ ከዛ ጋር የተገናኘ ነው፣ መምህር የሚሆኑትን። እና ምንድን ነው የምንለው፣ የመማር ማስተማር ሳይንስ፣ የ teaching science የምንለው፣ ክፍል ውስጥ ዝም ብሎ መጽሐፉ ላይ የተቀመጠውን ፎርሙላ ብቻ አታስተምሩ፣ ልጆቹ የጎደላቸውን ሙሉ ነው። ማስተማር ማለት ቀለም ብቻ ሳይሆን ሙሉ ስብዕና ይዘው እንዲወጡ። ለምሳሌ አንድ ተማሪ ክፍል ውስጥ እያስተማራችሁ የጓደኛውን እስክሪብቶ ሲሰርቅ ቢያይ አንድ አስተማሪ ዝም ብሎ ማለፍ የለበትም። እኔ ምን አገባኝ፣ ሂሳቡን ፎርሙላውን ይወቅልኝ እንጂ አይባልም። ሙሉ እንዲሆን ነው መማር ማስተማር ዋናው ነገር፣ ልጁ ሙሉ ሆኖ እንዲወጣ ስለሆነ ያን ሁሉ መዳበስ አለበት ብለን እናምናለን። ይህ አጠቃላይ የማስተማር ሳይንስ መርህ ነው። እና ወጣት ተማሪዎችም ወደ ትምህርት ቤት ሲሄዱ ከአንደኛ ክፍል ጀምረው እስከ ዩኒቨርሲቲ ጊዜ ስለሚያጠፉ፣ ጉልበት፣ ገንዘብ ስለሚያጠፉ አስበውበት እቅድ አውጥተው ፕላን አውጥተው ትምህርቱን ሁነው ለመውጣት መሄድ አለባቸው እንጂ ትምህርት ቤትን እንደ ጊዜ ማሳለፊያ፣ እንደ እድሜ መቁጠሪያ ማድረግ የለባቸውም። ያ የሚቆጠር እድሜ ነገ ከነገ ወዲያ እነሱ ላይ መልሶ ስለሚቆጥር ያንን አድርገው በጠንካራ መንፈስ ያልገባቸውን እየጠየቁ ለማወቅ ለመመራመር መሄድ አለባቸው ብዬ ነው የማስበው። ቤተሰብም ልጆቹ ትምህርት ቤት ሲሄዱ ወጣ ያለ እንትን ካመጡ መከታተል፣ ልጅን ዝም ብሎ በምግብና በልብስ ብቻ ሳይሆን ትምህርት ቤት ውሎ ሲመጣ ምን ባህሪ ያመጣ፣ ትምህርቱን የት ድረስ ሄደ፣ ምን አለ፣ የቤት ስራውን ሰራ ወይ ምናምን፣ የትምህርቱ ዓላማስ ምንድን ነው፣ ተምረህ እንዲህ ነው የምትሆነው የሚለውን አብሮ እቅዱን ማውጣት፣ መከታተል፣ እንደዛ አይነት ነገር ከቤተሰብ ይጠበቃል። እስክሪብቶና ደብተር መግዛት ብቻውን ብዙ ርቀት አያስኬድምና ማለት ነው። ትምህርት ቤትና መምህር ያው ደጋግመን እንዳልነው ነው። ትምህርት ቤትና መምህር ምንድን ነው? መምህሩ መጽሐፉ ላይ ያለውን ይዘት ከልጆቹ ነባራዊ ባህል፣ እውቀት፣ ልምድ ጋር አገናኝቶ የማስተማር ጥረት ማድረግ አለበት ነው። ትምህርትን ከዛ ከጽንሰ ሀሳቡ እስከ ተግባሩ ማድረስ አለበት። ከሁለቱ አንዱ ከጎደለ ዋጋ አያደርግም ነው። በዚህ በጎኑ ተልጦ ባዶ ወረቀት የሆነ 100 ብር በዚህ በኩል ዲዛይኖችን ቢኖሩ ዳቦ አይገዛም። ትምህርትም እንደዛ ነው። ትምህርትም ጽንሰ ሀሳብና የጽንሰ ሀሳቡ አተገባበር በዚህ በ continuum እንለዋለን የሚሄዱ ናቸው። አብሮ ያንን ከጽንሰ ሀሳቡ ተግባሩ፣ ከተግባሩ ጽንሰ ሀሳቡ ተማሪና አስተማሪዎቹ መመላለስ አለባቸው ይላል።